ድሬቲዩብ ሚዲያ በመስከረም 30 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በቤንሻንጉል ግጭት 74 ሰዎች መሞታቸውንና ከ90 ሺህ በላይ ሕዝብ መፈናቀሉን ሰመጉ አስታወቀ። የቤንሻንጉል ጉሙዝ ክልል ከማሺ ዞን አመራሮች ከምዕራብ ኦሮሚያ አስተዳደር ጥምረት ኮሚቴ ጋር የነበራቸውን ስብሰባ አጠናቀው በሚመለሱበት ወቅት ከማሺ ወረዳ ላይ አራት አመራሮች በታጣቂዎች መገደላቸውን ተከትሎ በተነሳ ግጭት የ74 ዜጎች ሕይወት ጠፍቷል። ከ90 ሺህ በላይ ዜጎች ቤት ንብረታቸውን ጥለው ወደ አጎራባች አካባቢዎች ተፈናቅለዋል። ከ200 በላይ ቤቶች ተቃጥለዋል ሲል የኢትዮጵያ ሰብአዊ መብት ጉባኤ ሰመጉ ትላንት ባወጣው መግለጫ አስታውቋል። ከሀገሎ ሚጤና አካባቢው ሸሽተው በምዕራብ ወለጋ ነጆ ከተማ ውስጥ ተጠልለው የሚገኙ ተፈናቃዮች እንደገለጹት በቤንሻንጉል ክልል አንገር ሚጤ ከተማ ውስጥ 13 ሰዎች ተገለዋል። ከእነዚህም ውስጥ ሁኔታውን ለማረጋገጥ ሲጥሩ የነበሩ ሶስት አድማ በታኝ ፖሊሶችና ሁለት ሴቶች እንደሚገኙበት አረጋግጧል። ከከማሽና አካባቢው ተፈናቅለው በምዕራብ ወለጋ ቢላ ከተማ ውስጥ የተጠለሉ ተፈናቃዮች እንደገለጹት በከማሽና አካባቢው 31 ሰዎች ተገለዋል። ከነዚህም ውስጥ አራት ሴቶችና ሶስት ፖሊሶች ናቸው። ከሶጌ በሎ አካባቢዎች ተፈናቅለው በምዕራብ ወለጋ ውስጥ ተጠልለው የሚገኙ ተፈናቃዮች እንደገለጹት በሶጌ በሎና አካባቢው ውስጥ 30 ሰዎች መገደላቸውንና ከዚህም ውስጥ 13 ፖሊሶች ይገኙበታል። የቆሰሉ ሰዎችን በሚመለከት ቁጥራቸው በርካታ የሆኑት በነቀምቴ ሆስፒታል፣ በወለጋ ዩኒቨርሲቲ ሪፈራል ሆስፒታልና በተለያዩ የግል ሆስፒታሎችና ክሊኒኮች ውስጥ እየታከሙ እንደሚገኙ ለሰመጉ በአካባቢው የሚገኙ ታማኝ ምንጮች አስረድተዋል። ሰመጉ በቅርብ ጊዜ ውስጥ ከላይ የተጠቀሱትን የሰብአዊ መብት ጥሰቶችና በእስካሁኑ የመረጃ አሰባሰብ ያልተደረሰባቸውን በሁለቱም ወገኖች መካከል የደረሰውን ሰብአዊና ኢኮኖሚያዊ ውድመት እንዲሁም የችግሩ መነሻ ምክንያቶች በስፋትና በጥልቀት በመመርመር በመግለጫ ይፋ እንደሚያደርግ ከወዲሁ ይገልጻል ብሏል።